ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እኛ ሰላም ነን አልሐምዱሊላህ። እናንተስ እንዴት ናቸው? በእርግጠኛነት መናገር የሚቻለው አብዛኛው ህብረተሰብ ኢላ አላህ ስብሓነሁ ወተዓላ ያዘነላቸው ሲቀሩ ቤት ገንብተው ሲጨርሱ ያንን የዛን ቤት መግባት ሲፈልጉ ደም ማፍሰስ አለብን ብለው ያምናሉ። ይህም ደግሞ መፍሰስ ያለበት አንደኛ ጂኒ እንዳይጠናወተን ቤቱ ላይ ቀድሞን እንዳይገባ፣ ሁለተኛ ለቤቱ ላይ አላህ ስብሓነሁ ወተዓላ በረካ እንዲያደርግበት እና ይሄና ሌሎችም የመሳሰሉ የሆኑ አጉል እምነቶችን ወይም ደግሞ ሽርካዊ የሆኑ እምነቶችን ይዘው ነው የሚያርዱት። ይህንን ነገር ማድረጉ፣ ማረዱ፣ መብላቱ፣ ከዛ ዝግጅት ላይ መገኘት በምንም ነገር ይሁን በምን መተባበርና መካፈል አይቻልም። ይሄ ነገር ለሊላህ ስብሓነሁ ወተዓላ ተብሎ ሲሆን የሚታረደው ለሸይጣንና ለሽርካ ሽርክ ለሆኑ ጉዳዮች ነው የሚታረደው ማለት ነው። አማ ብንስባ አንድ ሰው አላህ ስብሓነሁ ወተዓላ ይህንን ቤት ገንብቼ ላስጨረሰኝ ለሆነው ጌታዬ ሹክር ላቀርብ፣ ምስኪኖችን ላብላ፣ ምስኪኖችን እናስደስት፣ ይህም ደግሞ አላህ ስብሓነሁ ወተዓላ የሚገፋፋ የሆነ ጉዳይ ነው ብሎ አርዶ ምስኪኖችን ጠርቶ ሀብታሞችን ሳይሆን ደሃዎችን ጠርቶ ቢያስደስታቸውና ቢበሉ ይህ ነገር ችግር የለውም። ነገር ግን ከሰዎች ጋር ሊመሳሰል አይገባውም። ያንን ቤት ገንብቶ እንደጨረሰ ሳይገባበት በፊት ሊያደርገው አይገባውም። ምክንያቱም ይህ ከእምነቱ ጋር የተያያዘ ስለሆነ ሰዎችም ይህንኑ እምነት ይዘው ስለሚኖሩ ይህን ሊያደርግ አይገባውም። ተውሂድ ያለው አካል ከሆነ በዚህ ነገር ላይ ሊመሳሰል አይገባውም። ሰውየው ከገባ ሳምንት ቆይቶ ወር ቆይቶ የተወሰነ ጊዜ ቆይቶ ሹክረን ሊላህ ጀለ ወዓላ ይህን ነገር ሰደቃ ቢያደርግና ምስኪኖችን ቢጋበዝ ቤተ ዘመድ ጠርቶ ቢያበላ ችግር የለውም። ነገር ግን ሰዎቹ እንደሚያደርጉት ሰዎቹ በሚያደርጉበት ወቅት ቤቱን ሳይሰክኑት ወይም ደግሞ ሳይኖሩበት በፊት ሳይገባበት በፊት መጀመሪያ ደም መፍሰስ አለበት ብለው ሰዎች እምነት በሚያስኬደው መልኩ ይሄን ነገር ሊያደርግ አይቻልም። ይሄ ነገር የተከለከለ ነው። ያ ነገር ሰውየው ንያው የሚለይም ቢሆን ከሰዎቹ በአፍዓሉ ወይም ደግሞ በተግባሩ ሊመሳሰል አይቻልለትም። ለቀውል ثابت بن الضحاك رضي الله تعالى عنه قال أن رجلا قال للنبي صلى الله عليه وسلم نذر أن يذبح إبلا ببوانة، فقال النبي صلى الله عليه وسلم هل كان فيها وثن من أوثان الجاهلية يعبد؟ قال لا. قال هل كان فيها من أعيادهم عيد من أعيادهم؟ قال لا. قال أوفي بنذرك. ይህም የሚያመላክተው ምንድነው? ከዚህ በፊት ሰዎች እዛ ቦታ ላይ ከአላህ ውጭ ያለን አካል ይገዙበት ነበር ወይ እዛ ቦታ ላይ አሉት። በዋና የሚባለው ቦታ እዛ ስለት ገብቻለሁ ብሎ ባላቸው ሰዓት ላርድ ነቢያችን ሰውየው ምን አለ? አይ አይደረግበትም ነበር አለ። ጠይብ ኩፋሮችስ ሙሽሪኮች እዛ ቦታ ላይ ዒዳቸውን ያከብሩበት ነበር ወይ ብለው አሉት። ቃለ ላ። ከዚህ ሐዲስ የምንገነዘበው ነገር ቢኖር ምንድነው? ከሰዎቹ ጋር ወለው ቢሙጀረድ እንትን መመሳሰል አይቻልም ነው። በተግባር ራሱ ንያዎች ቢለያዩም በተግባር ልንመሳሰልባቸው አይቻልም። ወላሁ አዕለም።